بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم لله تعالى። ዛሬም ኢንሻአላህ በሌላ ርዕስ ተገናኝተናል። ዛሬም የምንማማረው ስለ ጊባ ነው። ጊባ ብሎ ማለት ምንድን ነው? ሀሜት ማለት ነው። ሀሜት ብሎ ማለት ምን ማለት ነው? በሸሪዓችን ሲታይ አንድ ሰው በማይፈልገው ነገር ስለሱ ማንሳት ማለት ነው። የሞተም ሊሆን ይችላል፣ በህይወት ያለም ሰው ሊሆን ይችላል። ስለዛ ሰው በማይፈልገው ነገር መጥቀስ። ለምሳሌ በልጆች አስተዳደጉ ሊሆን ይችላል፣ ቤት በማስተዳደሩ ሊሆን ይችላል፣ ወይ በአፈጣጠሩ ወይም በጸባዩም ሊሆን ይችላል፣ ወይ በስራም ሊሆን ይችላል። ብቻ በዛ ያን ሰው በማይፈልገው ነገር ላይ ስሙን አንስተን ስለዛ ሰው ማውራትን ሀሜት እንለዋለን ማለት ነው። አላሁ ተዓላ በቁርአን ምን ይለናል? ወላ የግተብ ባዕዱኩም ባዕዳ አዩሒቡ አሐዱኩም አን የእኩለ ለሕመ አኺሂ መይተን ፈከሪህቱሙህ ይለናል። ሀሜትን አላሁ ተዓላ በጣም ከባድ ኃጢአት ማለት አይነቱ የሚያስጠላ አይነት ኃጢአት መሆኑን አላህ ሱብሓነሁ ወተዓላ በምንድን ነው የመሰለልን? አንዳችሁ ስለሌላችሁ አታውሩ፣ እስኪ አንዳችሁ የሞተ የወንድማችሁን ስጋ መብላት ትፈልጋላችሁ በማለት ነው አላሁ ተዓላ ምሳሌ የሰጠን። ይህ ማለት ምንድን ነው? አንድ ሰው የሞተን ሰው የወንድሙን ወይም የእህቷን ስጋ መብላት የሚፈልግ የለም። የሚከብድ የሚቀፍ ነገር ነው። ሀሜትን በዛ ደረጃ ነው አላህ ሱብሓነሁ ወተዓላ ያስመሰለው ከክብደቱ የተነሳ ከማስጠላቱ ያኒ ከጥሩ ባህሪ ካለመሆኑ የተነሳ በዚህ አይነት ነው አላሁ ተዓላ የጠቀሰልን ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ለሰሓቦቶች ምን አሏቸው? ኢማም አቢ ሁረይራ የተባሉ ሰሓባም ባሉበት ቦታ ላይ ምን አሉ? ሰሓቦቶችን አተድሩነ መልጊባ አሏቸው። ሀሜት ብሎ ማለት ምን እንደሆነ ታውቃላችሁን አሏቸው። እነሱም ምን አሉ? አላሁ ወረሱሉ አዕለም፣ እኛ እናቅም፣ አላሁ ወረሱሉ አዕለም አሉ። ያኔ ምን አሉ ዓለይሂ ሰላቱ ወሰላም? ዚክሩከ አኻከ ቢማ የክረህ አሉ። ወንድማችሁ በማይፈልገው ነገር ላይ ስሙን አንስቶ ማውራት ይሄ ነው አሉ ዓለይሂ ሰላቱ ወሰላም። ያኔ አንዱ ሰሓባ ተነስቶ ምን አላቸው? ያ ረሱለላህ አፈረአይተ ኢን ካነ ፊ አኺ ማ አቁል፣ ያ ረሱለላህ ያለበትን ነገር ባወራስ ብሎ ጠየቃቸው። ያኔ ምን አሉ ዓለይሂ ሰላቱ ወሰላም? إن كان فيه ما تقول فقد اغتبته፣ ባለበት ነገር ላይ የምታወራበት ከሆነ የማይፈልገው ከሆነ ሀሜት ነው አሉ። وإن لم يكن فيه የሌለበት ከሆነስ فقد بهته፣ ቅጥፈት አድርገሃል፣ የሌለበትን ነገር አውርተህበታል በማለት ዓለይሂ ሰላቱ ወሰላም የባሰ እሱ እንዳውም የሌለበትን ነገር የምንል ከሆነ የባሰ ኃጢአት መሆኑን ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። እዚህ ጋር ሀሜት ደረጃ አለው። የኃጢአት ደረጃው አውሊያዎችን ሷሊሒኖችን የምናማ ከሆነ ኃጢአቱ ትልቅ ኃጢአት ይሆናል። Normal ሰዎች ላይ የምናማው ወይም ኃጢአተኞች ለምሳሌ ኸምር የሚጠጣ፣ ሌባ የመሳሰለ አይነት ባህሪ ያለውን ሰው ስለሱ ካወራን ትንሽ ኃጢአት ነው የሚሆነው። እንዲሁም ማለት ነው ያንን ሰው ፋሲቅ ቢሆንም ኃጢአተኛ ሰው ቢሆንም ስለሱ ግን በጣም አብዝተን አስፍተን የምናወራው ከሆነ ግን እሱም ወደ ትልቅ ኃጢአትነት ይቀየራል ማለት ነው። ይህንን ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? إن أربى الربا استطالة الرجل في عرض أخيه المسلم። ኢማም አቡ ዳውድ በዘገቡት ሐዲስ ላይ ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? ልክ እንደ ሪባ የሚመስል ኃጢአትን ብለው አመሳስለውታል። ሪባም ማለት ነው። ለምንድን ነው እንደ ሪባ ያመሳሰሉት? አንድ ሰው ስለ ወንድሙ በጣም አብዝቶ ካወራ ወደዛ ትልቅ ኃጢአትነት ይሸጋገራል በማለት ጠቅሰውታል ማለት ነው። እንዲሁም ማለት ነው እዚህ ጋር ማስታወስ ያለብን ነገር ምንድን ነው? ሀሜት ስንል ግዴታ አንዳንድ ጊዜ የሰውን ስም ጠቅሰን መናገር ያለብን ነገራቶችም አሉ። እዚህ ጋር ይህንን ለይተን ማወቅ አለብን ማለት ነው። ለምሳሌ አንድ ሰው በዲን ላይ ጉዳት የሚያስከትል ነገር የሚሰራ ከሆነ፣ የተሳሳተ አቂዳን የሚያስተምር ከሆነ፣ እንዲሁም ማለት ነው ሐላልን ሐራም እያለ ወይም ሐራምን ሐላል እያለ የሚያስተምር ከሆነ በዲን ላይ ጉድለትን ያመጣል። ሰዎችን ወደ ገሃነም የሚመራ መንገድ እያስተማረ ነው ያለውና እዚህ ጋር በጥሩ ለመከልከል፣ በጥሩ በማዘዝ በመጥፎ መከልከል ግዴታችን ስለሆነ እዚህ ጋር ያንን ሰው ስም አንስተን እገሌ እንደዚህ አይነት ነገር እያስተማረ ነው ተጠንቀቁ፣ እንደዚህ እያለ ነው፣ እንደዚህ እያደረገ ነው ተጠንቀቁ ብሎ ማለት በሸሪዓችን ግዴታ ነው። ምክንያቱም መጥፎ ነገር መከልከል ግዴታችን በመሆኑ ማለት ነው። ሌላ ደግሞ አንድ ሰው እኛን አምኖን ነሲሓ ወይም ምክር ቢፈልግና ለትዳር የፈለጋትን ሴት ስለ እገሊት እስኪ ንገሪኝ ቢለኝ እማቃት ከሆነና እማይሆን ባህሪያቶች ካላት ምንም ሳልጨምርበት ማለት ነው ያንን ባህሪዋን ሳናበዛ መናገር እንችላለን። ምክንያቱም የሰው ሕይወትን ማዳን ስላለበት እንዲህ እንዲህ አይነት ችግር አለበት፣ እንደዚህ አይነት ችግር አለባት ብለን መናገሩ ይሄም ኃጢአት አይሆንም ማለት ነው። ለምሳሌ አንድ ሰው የአህያን ስጋ አርዶ እየሸጠ ብናየው ዝም አንልም። ምክንያቱም ሐራም ነገር እየፈጸመ ነው ያለው፣ ሰዎችን እንደዚህ አይነት ነገር እየተሸጠ ነው ያለውና እዛ ቦታ ሄዳችሁ አትግዙ ማለት ግዴታችን ነው የሚሆነው። እነኚህም ከኃጢአት ከሚሆኑ ሀሜቶች ውስጥ አይካተትም ማለት ነው። አላህ ስብሐነሁ ወተዓላ አዕለም ወአሕከም። በሌላ ደርስ ኢንሻአላህ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።